ያው እንደተወራው እኔ እንግዲህ ሳረጋግጥ ነው በደንብ የምመጣው። ይሄንን ጉዳይ በደንብ አረጋግጣለሁ። ሱመያ እንዳለችው ምናልባት ደግሞ ሰዎችም ሊያጣሉ ለሌላ ነገርም ወይም ደግሞ ሀሳብ እንትን ለማለት ለማምታታትም ይሆናል ብዬ 50-50 ይዤዋለሁ። ከሆነ ግን በጣም ነው የሚገርም። ጎድ በል ጎድ ዘሩ ቀለጠ አለ። ሶስተኛ ሚስት ካገባ የሚገርመኛል። እኔ በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። እኔ እኮ አንድ አላገባሁም፣ ገና አንዷን አላገባሁም። እኔ ቀንቼ እኮ አይደለም፣ ግን ቅናትም አይደለም። ሶስተኛ ሚስት ካገባ በጣም ነው የሚገርመኝ። ሱመያ እየሳቀች ነው ያወራችው፣ እየተናገረችው ፈገግ እያለች ነው ያወራችው። ግን ሰው ውስጡ ስሜቱ ጥሩ ካልሆነ ብዙ ነገር ሊፈጠር ይችላል። ምክንያቱም ሴት ልጅ ነች። ሴት ልጅ በጣም ነው የምታስበው፣ ተረጋግታ ነው የምታስበው። አስባ ከወሰነች ደግሞ ቻው ቼልሲ። አንዳንድ ሴቶች አሉ፣ ይቅርታ አድርጉልኝ፣ አፉ በሉኝ፣ ቦጅቦጅ የሚሉ ቅልቅል የሚሉ በ life ኣቸው ላይ ያልተረጋጋ ወይም ደግሞ በ life ኣቸው ላይ ቀጥተኛ የሆነ ነገር የማያስቡ ሴቶች አንዳንዶች አሉ። ግን ብልህ ሴት ብልህ ህይወት ታገኛለች። ጠንካራ ሴት ወይም ደግሞ ከጠንካራ ወንድ ጀርባ ጠንካራ ሴት ካለች life ይስተካከላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላም ለእናንተ ይሁን። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። እስከ መጨረሻው ድረስ ተከታተሉኝ። Subscribe፣ like ማድረጋችሁን አትርሱ። ሱመያ የለቀቀችው ቪዲዮ አለ። ሱመያ የለቀቀችው ቪዲዮ ያለውን ነገር ቪዲዮን አይተን እንነጋገራለን።
እንግዲህ አቶ ሰኢድ የመን እንዳለ ታውቃላችሁ። ያው በምን በምን እንደሄደ ታውቃላችሁ። እዚህ ጋር መደጋገም አይጠበቅብኝም ማለት ነው። እንግዲህ ያው ልጁን ሊያስመረምር ነበር የሄደው። በዛ ከሰላም ጋር ጦርነት ገባ። በዛው ምናምን ተረሳ፣ ተሸፋፈነ ማለት ነው። እኔም በቃ የወጣውኝ እንዲህ ነው እንዲህ ነው ማለት አስጠልቶ ይተውኩት ማለት ነው። እና ወሬውን ሳሳጥረው ማለት ነው አቶ ሰኢድ እንግዲህ እዚህ ባለቤት አለችው፣ አግብቶ ነው የሄደው የመን ቁጭ ብሎ። እኔ መጀመሪያውን እኮ የመን ሰና የሆነ ነገር እንዳለው ብዙ ጊዜ ተናግሬ ነበር። ያው ግን ማስረጃም እርግጠኛም አይደለሁም፣ ግን ነው በሚለው ማለት ነው። ሰዎችንም ስጠይቅ አዎ አግብቷል መሰለኝ ምናምን እኔ እንጃ ምናምን ወይ አልሄድንም ወይ አልተገናኘንም ስለሚሉ እኔም ሰው ተውኩ ማለት ነው። ያው ወሬ ወሬ ከተባለ ወሬ ቤታችሁ ድረስ ራሱ ይመጣል።
ባራችሁ ላይ አግባ አግባ ላላችሁኝ እጅግ በጣም ከልብ ነው የማመሰግነው። በጣም ዱአ አድርጋችሁልኛል። ግን አንድ ነው ማግባት የምፈልገው፣ እሷንም በክብርና ንግስት አድርጌ ማኖር ነው የምፈልገው። ነግሬያቸዋለሁ። ደጋግሜ ስናገርና ሳወራው የነበረው ነገር ነው። ሰይድ ዝም ብሎ ውስጥ ውስጡን የሚያደርገው ነገር ካሰበ በጣም ከባድ ነገር ነው የሚመጣው። እየሳቀ ብያለሁ። አዩ እንደዛ ስታበሳጨው እንደዛ ስትሆን ማለት ነው እየሳቀ ብዙ ነገር እየቀመረ ነበረ። አዩሻ ጨረቃ ላይ ልትቀር ነው። ምክንያቱም ብዙ ነገር ይዟል። እንትን የመን ጎዳና ላይ ወድቆ ነበረ፣ ገንዘቡን አጥቷል። እንግዲህ አሁን የሚፈለገው የቤቱ ጉዳይ ምናምን ጨራርሳለች፣ በስሟ አድርጋለች፣ የራሷ ቤት ወስዳለች። የሚቀረው ነገር አሁን I don't know፣ ሰውን የሚፈትነው ፈጣሪ ነው። ግን እንደ ፈተና አድርጎ ይመስለኛል የገንዘብ ጉዳይ ሲጠፋ እሷ በተናገረችው ነገር ግን ይሄ ነገር ቀድሞ የራሱ ያደረገው ነገር ነው። አሁን ስህተቱ የቱ ጋ ነው ምንድን ነው የሚለውን ስናገረው የነበረ ነገር ነው፣ ሳወራው የነበረ ነገር ነው። እልህ ብዙ ነገር ያስጨብጣል። እልህ ብዙ ነገር ያስወራል። እልህ ብዙ ነገር ያሳያል። እልህ ውስጥ መግባት ግን መጨረሻው ጉዳት ነው የሚሆነው፣ እንደኔ ሀሳብ ማለት ነው። እናንተስ ምንድን ነው የምትሉት? እልህ ውስጥ መጋባት ወይም እልህ መያያዝ ጉዳት ነው የሚያመጣው፣ ከፍተኛ ጉዳት። ምክንያቱም ዝምታ መልስ ነው። ዝም ያለ ነገር ከፈነዳ ቻው ቼልሲ። ምናልባት የእሱ ሀሳብ ነው ይሄ የሚያደርግበትን ምክንያት እልህ ከሆነ ጉዳት ነው። እልህ ከሆነ ጉዳት ነው የሚሆነው። ግን በፍቅር ከሆነ ሰላም ነው የሚሆነው። ሁሉም ነገር በ life ኣችን ላይ በአጠቃላይ በፍቅር የማይሆን ነገር የለም። በፍቅር የማይስተካከል ነገር የለም። በፍቅር የማይፈታ ነገር የለም። አሁን ደግሞ ዜጋ ቀይሮ ሊያገባ ነው እንግዲህ። ግራም ነፈሰ ቀኝም ነፈሰ እኔ ከሱመያ ጎን መቼም ቢሆን አልለይም።
ዘር፣ ሃይማኖት፣ ቀለም፣ color፣ ገረመሌ ምናምን አልልም። Comment ስላነበብኩ ነው ይህን የምናገረው። ያነበብኩት comment አለ። ይህንን comment ወንድም ሁኚ ሴትም ሁኚ ሁን የጻፍከው እጅግ በጣም የተሳሳተ comment ነው። በሰውነታችን ሰው መሆናችንን ብቻ እናስብ። ሰው መሆናችን በቂ ነው። አስረግጬ ነው የምናገረው። ማንም ቢናገር ማንም ምንም ቢል የኔን አስተሳሰብ ማንም ሊወርሱ አይችልም። የተሰጠኝ የኔ አስተሳሰብ ለራሴ ስለሆነ ማለት ነው። ለማንም ሰው የኔ አስተሳሰብ ሊሆን አይችልም። የኔን አስተሳሰብ በሀሳብ ሰዎች አፈርሳለሁ ቢሉ አይችሉም። ልገንባም ቢሉም አይችሉም። ገንብቼ አስተካክላለሁ ቢሉም አይችሉም። ሰውን እንዴ ተመክሮ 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 ምክር አልገባ ያለው ሰው አታውቁም? በህይወታችሁ ውስጥ የለም? እርግፍ አድርጋችሁ የምትተዉት ሰው የለም? በእኔ ህይወት አለ፣ በእናንተ ህይወትም ይኖራል ብዬ ነው የማስበው። እና ምን ለማለት ፈልጌ ነው ይሄ ሁሉ ሳወራባችሁ፣ ሱመያ የምትናገረውን ነገር ቪዲዮውን እዩትና ምላሹን እሰጣችኋለሁ። በደንብ ተከታተሉ።
ያለውን አውቃለሁ፣ በእናንተ መሀል ያለውን አውቃለሁ፣ እንደምትጣሉ፣ እንዳልተግባባችሁ፣ አለመግባባት መሀላችሁ እንደተፈጠረ አውቃለሁ። ግን መንገር የለብኝም ነበረ፣ ግን ልንገርሽ ብዬ ነው። እንግዲህ ሰይድ ዘው ሰና ውስጥ ማለት ነው አግብቷል። አንድ የመኒ ሴት ትንሽ ናት አግብቷት ትንሽዬ የሆነ አፍላ ድግስ ነገር አድርገውላቸው።
እንግዲህ የምትናገረው ነገር ግልጽና ግልጽ ነው። ጆሯችን በሚሰማው ነገር ነው እያወራን ያለችው። ወታ መናገር ፈርታ አይደለም፣ ወይ ደግሞ ነገሮችን ቀን በቀን እየወጣች ሚዲያ ላይ መናገር ሳትፈልግ ቀርታ አይደለም። Life አለ፣ ህይወት አለ። ያ ህይወት መቀጠል አለበት። ሲቀጥል ደግሞ ሰይድ ማግባቱ፣ ሶስተኛ ማግባቱ ወይም ደግሞ ሶስተኛ ማግባቱ የእሱ ምንም ያለችው ነገር የለም። የእሷ life ስለሚቀጥል መልካም ህይወት ይሁንልህ ነው ብላ የተናገረችው፣ ወይም ደግሞ መልካም ጊዜ። ግን በስህተት ላይ ስህተት፣ በስህተት ላይ ስህተት እየተደረበ ነው። ስህተት ማለት ነው። አሁን ስህተቱ የባሰ ስህተት ሆኗል። ምክንያቱም እልህ ነው። አሁን ምንድነው አዩ በምታደርገው ነገር፣ አዩ በምትሆነው ነገር ከመናገር ይልቅ በተግባር እንደገና ሶስተኛ ሚስት አግብቶ ለማናደድና በጣም ለማበሳጨት፣ ምክንያቱም እኔ ከመናደዴ ከመበሳጨቴ በፊት ቀድሜ ላበሳጭ ነው መሰለኝ ይሄ ሀሳብ። ሶስትም አራትም እንደሚፈቀደው ማግባት ትችላለህ፣ ግን በፍቅር ሲሆን እንደኔ ሀሳብ ነው። አግብቻለሁ ካልክም አግብተሃል። ይህንንም እኮ ብታሳውቃት ወይም ብትናገርና ያለውን ነገር አሳውቃት ቢሆን ሱመያ እርግጠኛ ነኝ ምንም እንደማትልህ ማለት ነው። ምንም እንደማትናገርህ እርግጠኛ ነኝ። አትቃወምህም። ግን በእልህ እየሆነ ነው። እንግዲህ መጨረሻውን እናያለን። አገባው ምን አይነት ትዳር እንደሚሆን እንዲሁ ስለዋለው። ምክንያቱም ብዙ መማራቸው ብዙ ማውቃቸው ነገሮች አሉ። እነሱን ተመሬበት ደግሞ እኔ ተግባር ላይ አውለዋለሁ። የሚጠቅመኝን ይዤ የማይጠቅመኝን ትቼ ማለት ነው። ስለዚህ የሚጠቅመኝን ነገር በ life ኤ ላይ አስቀጥላለሁ ማለት ነው። አንዳንድ ጊዜ ጥሩ ለሰው ሲደረግ ወይም ደግሞ ጥሩ ነገር ማድረግ ምላሹ ማይሆን ነው የሚሆነው። በምላሹ የሚወጣ መልካምነት ይሻላል፣ ክፉ መሆን ይሻላል። እኔ እጅግ በጣም ከእናንተ ምክር የምፈልገው ነገር ስላለ ምክራችሁን እንድታስቀምጡልኝ እፈልጋለሁ። በመጀመሪያ ደረጃ መልካምነት ለራስ ነው፣ ክፉም መሆን ለራሱ ነው። በተቻለ መጠን ግን ሰው ክፉ ሆኖ ከሆነ ክፉነቱን ወደ መልካምነት ለመመለስ መጣር አለበት። ምክንያቱም ከሰው ከሚያየው ነገር ክፉነት ምንም ጥቅም ዋጋ ስለሌለው ማለት ነው። ዋጋ የለውም። የምሬን ነው የምለው። ማለት ጥሩ ስራ ወይም ጥሩ ነገር ምናልባት ምላሹ በህይወት ውስጥ ጥሩ ነገር ነው የሚሆነው። ደስተኛ የሆነ ይመስለዋል እንጂ በዛ ደስታ ውስጥ አይቀጥልም። በዛ ሰላም ውስጥ አይኖርም። በዛ ህይወት ውስጥ መጨረሻውን አያገኘውም። ጥሩነት ለራስ ነው። በጥሩነት ላይ ሰዎች የማይሆን ነገርን ሲያነሱና የማይሆን ነገርን ሲናገሩ ሲሆኑ ለነሱ ደስታን የሚያገኙ ይመስላቸዋል። ደስታን ማግኘት ግን አይደለም።
ምክንያቱም አንድ ሰው የተፈጠረው እቺ ምድር ላይ እንዲኖርባት ነው። እዚች ምድር ላይ ኖሮ የተሰጠውን ነገር ተቀብሎ፣ አምኖ ተቀብሎ ህይወቱን እንዲኖርና ፍጻሜውን እንዲያገኝ ነው። ማንም ሰው ለማንም ምንም መሆን አይችልም። ምንም ነገር ማለት ነው። ምክንያቱም ሰው ሲሰጠው፣ ምድር ላይ ሲፈጠር፣ ሰው በመጀመሪያ ደረጃ የተፈጠረ ሰዓት ሁሉ ነገር አብሮት ነው የሚሰጠው። ባህሪም ከሆነ፣ ጸባይም ከሆነ፣ መልክም ከሆነ፣ ምንም ከሆነ በአጠቃላይ ሁሉ ነገር አብሮት ነው የተፈጠረው። ትልቁ ነገር ያቺ የኛ የተፈጠርንባትን ነገር አለማሰባችንና አለማወቃችን ነው። ያቺን ቦታ ፈልገን እኔ የተፈጠርኩበት ምክንያት ምንድን ነው ብሎ ያለማወቅ ነው ስህተቱ። እኔ የተፈጠርኩበት ምክንያት ለምንድን ነው ብሎ ፈልጎ ካላገኘው ወይ በሰው ነው የሚኖረው ወይ ደግሞ በወሬ ነው የሚኖረው። ምን ነው ዘባረክ እንዳትሉ፣ የእናንተን ሀሳብ አስተያየት ስለምፈልግ ነው ፊት ለፊታችሁ መጥቼ እያወራ ያለሁት። ወዳጅ እንዴት ነው የሚታመነው? የራስ ሰው እንዴት ነው የሚታመነው? ወይም ደግሞ ወዳጅ የምንለው ሰው በጎን ጠላት ይሆንብናል ብለን እንዴት ነው ልናስብ የምንችለው? ጠላቶቼን እኔ እጠብቃለሁ፣ ወዳጆቼን ግን አንተ ጠብቅልኝ ነው የሚባለው። በአሁኑ ሰዓት ግን ወዳጅም ጠላትም መለየት የማይቻልበት ጊዜ ላይ ደርሰናል። አንዳንድ ጊዜ እኔም ራሱ comment ላይ ሳነብ የማይሆን ነገሮች አነባለሁ። Comment ላይ የማይሆን ነገሮችን ካነበብኩ በኋላ የሚሰማኝ ስሜት አለ። ከሚሰማኝ ነገር አንዱ እኔ ሰው በመሆኔ ብቻ ስለ ሰው አስባለሁ፣ ስለ ሰው እጨነቃለሁ። ሰው ስለሆንኩ ነው። ሌላ ነገር ትርፍ ነው። ሰው በመሆኔ ብቻ መልካምን ነገር አስባለሁ እንጂ ክፋትን አላስብም። የማንንም ነገር አላይም፣ የራሴ ነው። ምክንያቱም የምጠየቅበት እኔ ነኝ እንጂ ሌላ ሰው አይደለም። በምንም ጉዳይ እኔ ነው የምጠየቅበት። ሰው ሊጠይቀኝ አይችልም። ሰው ሊፈርድብኝ አይችልም። ማንም ሰው ማንም ሰው ላይ መፍረድ ስለማይችል ማለት ነው። እናንተ ደግሞ ሀሳብ አስተያየታችሁን እንድትነግሩኝ ፈልጋለሁ። እኔ ስለ ከፋኝ ነው። በጣም ከፍቶኛል። የከፋኝ ትልቅ ነገር አለ፣ የከፋኝ ነገር አለ። ጊዜው ከደረሰ አወጣዋለሁ ያ የከፋኝን ነገር። እስከዛ እናንተ ሀሳብ አስተያየት አብርቱኝ። ያው አልጠፋም፣ አለው ከእናንተ ጋር ነኝ ሁሌም። ውድና የተከበራችሁ ቤተሰቦቼ ይሄን ልላችሁ ፈልጌ ነው። ሰላማችሁ በያላችሁበት ብዝት ብዝት ይበልልኝ። ሰላም ሁኑልኝ።